እንዴት አላችሁ የተከበራችሁ ተመልካቾች? ቀን ከሌት አሁን ጀምሯል። ታጠቅ ነጋሽ አብሬያችሁ ቆይታ አደርጋለሁ። ከዚህ በፊት የትራፊክ ፖሊስ የለበሰ ሰው አቅጣጫ አስቀይሮን ገደል ገባን የሚሉ አሽከርካሪዎችን እንሰማ ነበረ። ኧረ እንደውም በኪሳቸው የያዙትን ብር ሳይጠየቁ የሰጡም አይጠፉም። አሁን ደግሞ ከወደ ሳን ፍራንሲስኮ በፖሊስ ትዕዛዝ እንድትቆም የተደረገች መኪና ውስጧ ምንም አሽከርካሪ አለመኖሩ ፖሊሶችን አስደንግጧቸዋል።
It turns into the scene of a futuristic movie.
Well, I was super surprised. I mean, one, because I haven't actually seen
በፈጣሪ መኖር የማያምን ፖሊስ ሁሉ በድንጋጤ ሳያማትብ የሚቀርም አይመስለኝም። ቁሚ ስትባል በመቆምም ለፖሊስ ትዕዛዝ ቀና ምላሽ በሰጠችው መኪና የተገረሙት ፖሊሶችም ምንም አይነት የቅጣት ወረቀት እንዳልቆረጡላትም ነው የተገለጸው። ለነገሩ ቢጽፉስ መኪናዋ ምኗን ልትከፍል ነው? ነው ወይስ እንደደነበረ በሬ አባብለው ወደ ማቆያ ካልወሰዷት በስተቀር የሚሆን ነገር እንኳ አይደለም፣ አይደለም። የመኪናዋ አሰማሪ ኩባንያ ታዲያ እንዲህ ያለች ጨዋ መኪና በማቅረቡ መመስገን አለበት ባዮች ነን። አስቡት እስቲ፣ ፖሊስ ቁም ሲለው ገና ለገና ትንፋሽን ይለካሉ ብሎ ከፖሊስ ጋር ከተማ ለከተማ አባሮሽ የሚጫወት ሾፌር ባለበት ሀገር ፖሊስ አስቁሟት አጠገቧ ሲቆም መስታወቷን በክብር ዝቅ የምታደርግ መኪና መስራት በእውነት መታደል ነው። በእንግሊዝ ደግሞ አንድ መካከለኛ ትምህርት ቤት ውስጥ የኩሽና ማናጀር የሆነችው ቲና የተባለች ሴት ሁለቱም የኩሽናዋ ሰራተኞች በህመም ምክንያት መቅረታቸውን ተከትሎ በላይዋ ላይ የወደቀውን በመቶዎች የሚቆጠሩ ተማሪዎችን ምግብ የማብሰል ሸክም እንዲያግዛት በሰዓቱ በቢቢሲ ሬዲዮ ቃለ መጠይቅ ይደረግለት የነበረው ታዋቂ ሼፍ ጎርደን ራምሲ ጋር ደውላ እርዳታ ጠይቀዋለች። መቼም ያን የመሰለ ታዋቂ ሰው ከአድናቂዎቹ የፈርምልን ጥያቄ ባሻገር አግዘኝ መባሉ ሳያስገርመው የሚቀርም አይመስለኝም። ያው መቼም ከፊል ቀልድ አዘል ጥያቄዋ በቀጥታ ጎርደን ራምሴን እንዲመጣ ባያደርግም፣ ነገር ግን ላኪ ካት ከተሰኘው ሬስቶራንቱ አንዱን ጎበዝ ሼፍ ከነ መሳሪያው ዕቃ ልኮላት ግዳጇን በድል እንድትወጣ ረድቷታል። ያው ጎርደን ራምሴም ብራቮ፣ እንዲህ ነው እንጂ ቀና ልብ ማለት እንወዳለን በእውነት። አንተም ታዲያ አንድ ቀን የመጀመሪያ ዲግሪህን በማታው መርሃ ግብር መስራት ስታስብ የእንግሊዝ ትምህርት ቤቶች ውለታን ይመልሳሉ ብለን ተስፋ እናደርጋለን። የአሜሪካ አየር መንገድ ሰራተኞች ደግሞ በራሳቸው ተነሳሽነት በሰራተኞች እጥረት ሳቢያ የአውሮፕላን በረራቸው ለተራዘመባቸውና ለተሰረዘባቸው ደንበኞች እንዴት መብታቸውን መጠቀም እንደሚችሉና እንዴት በረራቸውን ማድረግ እንደሚችሉ ጠቃሚ ሀሳቦችን በቲክቶክ አጋርተዋል።
So I've got a couple tips if you guys are flying in the next couple of days. Delayed or canceled, always Google Bill of Rights with the airline name. It'll let you know what your rights are as a customer and like what kind of compensation that you would get.
በእርግጥ አንዳንድ ብስጩ ደንበኞች ሀሳብ ምን ያደርግልናል፣ ሂሳቡ ይመለስልን ሳይሉ እንደማይቀሩ ይገመታል። ግን እንዲያው ደንበኞችን አክብረው ምክር የለገሱ ሰራተኞች አድናቆት ይገባቸዋል ባዮች ነን። እንዴ፣ አንዳንድ የአፍሪካ ሀገር አየር መንገዶች እኮ ወደ አዲስ አበባ በረራ አመለጠኝ ብለህ ስታመለክት ታዲያ ለምን በሌጎስ አትሄዱም ሊሉህም ይችላሉ እኮ። ዋናው በአውሮፕላን መሄድ ነው ብለውም ሊሳለቁብህ ይችላሉ እኮ። በአሜሪካ ደግሞ አንድ አባወራ ሬዲት በተባለ የዜና ማህበራዊ ድረገጽ ባጋራው መልእክት አዲስ የተወለደች ሴት ልጁን ከእሱ ቀድማ አማቹ በማቀፏ ክፉኛ መበሳጨቱን ራሱን እንዳዋረደ እንዲሰማው ማድረጉ ያው አነጋጋሪ ሆኗል። ይህንንም ጉዳይ አጋርቷል እንግዲህ እሱ። እናም ይህ ምስኪን አባት ታዲያ በምጥ ጊዜ ሙሉ ትኩረቱን ሚስቱን ማበረታታት ላይ በነበረበት ጊዜ አዲስ የተወለደች ልጁን ሚስቱ ደረት ላይ አስቀምጣ እትብቷን ቆርጣና አጽድታ የጨረሰችው ነርስ ልጁን ለማቀፍ የጓጓው አባትን ትታ ለሚስቱ እናት ስታሳቅፈው ነበር ቁጣው የገነፈለው። በእውነት ስሜቱ በጣም ከባድ ነው። ያው እንረዳሃለን። ነገር ግን አንተና ሚስትህ አንዴ እንኳን ሳትተያዩ በያላችሁበት የስድብ ፓኬጅ እየተሰጣጣችሁ ልጃችሁን apparent ከወጡ አራት ነርሶችና ሶስት ዶክተሮች በኋላ ብትቀበለው ምን ልትል ይሆን? አዎ፣ እኛ ሀገር ላይ የሆነው ደግሞ ይሄ ነው።
ይገርምሃል። እናም ይህን አስበህ ንዴትህን በልክ ብታደርገው ጥሩ ነው የሚል ሀሳብ አለን። የህፃኗ አያት ታዲያ ነገሩን ሲረዱ ይቅርታ ጠይቀዋል። ያው ሊያሳቅፉትም ሲሞክሩ ጥሏቸው በመውጣቱ ነው እንግዲህ ራሱን እንዳዋረደ የተሰማው። በዚህ ምክንያትም በቀጣዩ ከአማቹ ጋር ያለው ግንኙነት ታዲያ በአሽሙርና በግልምጫ የታጀበ እንዳይሆን ወንድማችን እንደው ከአሁኑ ማስተካከል ይበጃል ብንል መልካም ይመስለኛል። በሲንጋፖር የሚገኘው የቴክኖሎጂ company ደግሞ ዳይሰን ያልተፈለገ ድምፅን የሚያስወግድና አየር የሚያጣራ የጆሮ ማዳመጫ headset መስራታቸው ተገልጿል። በጦርነትና በድህነት እየተቸገሩ ያሉ አንዳንድ ሀገራት ህዝቦች ታዲያ የተኩሱ ድምፅ ላለመስማት ምርቱ ላይ ፍላጎት ያሳያሉ ተብሎም ይገመታል። እናም ታዲያ ምርቱ በተጨማሪነት ረሃብን ማስወገድ የሚችል እንዲሆን ሳይመኙም የሚቀሩ አይጠፉም። ያው መቼም ቴክኖሎጂ በየፈርጁ ይለበሳል ማለት ይሄ ሳይሆን አይቀርም። በቻይናዋ ቤጂንግ ከተማ ያለውን ጭጋጋማ አየር መነሻ አድርጎ የተሰራው ይህ የተበከለ አየርና ድምፅ አስወጋጅ headphone በምርምር 6 ዓመታት መፍጀቱም ነው የተገለጸው። መቼም በእርግጥ ዘገባው ላይ ምን ያህል አይጥ ለሙከራና ለምሳ እንደፈጁ ባይነግሩንም በቂ ዝግጅት የተደረገበት ግኝት ግን ይመስላል። በጣም ጥሩ። የተከበራችሁ ተመልካቾቻችን፣ ቀን ከሌት ለዛሬ ያዘጋጀንላችሁ ይህንን ይመስል ነበረ። ሰላምና ፍቅር በያላችሁበት ለእናንተ ይሁን። ቻው።
ሰላም ተመልካቾቻችን፣ ከወደ ሳን ፍራንሲስኮ በፖሊስ ትዕዛዝ እንድትቆም የተደረገች መኪና ውስጥ ምንም አሽከርካሪ አለመኖሩን ፖሊሶችን አስደንግጧል። በዚህ አስደንጋጭ ሁኔታ ላይም ልንወያይ አንድ የሳን ፍራንሲስኮ ትራፊክ ፖሊስ ባልደረባ ባይሆንም ከበጎ ፈቃደኛ ባለማዕረግ ሳጅን ደስታው ጋር ቆይታ እናደርጋለን። ከሱ ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛችኋለን። እሺ ደስታ፣ እንኳን በደህና መጣ።
ሳጅን ደስታ።
አይ ያው እሱ እኮ ህጋዊ ማዕረግ አይደለም ብዬ ነው።
እና ምን ያለበት ትራፊክ ፖሊሶች እንኳን ያልነጠቁኝ ማዕረግ አንቺ ለምን ትነጥቅኛለሽ? አትከፍሊበት።
እሺ እንግዲህ ያው እንግዳችን ሳጅን ደስታው እስካሁን nervous እንደሆንክ ነው። እስኪ ይሄን ውሃ ጠጣበት።
የሆነ መንፈስ ነገር ጥላ ወጊ እኮ ነው የሚመስለው።
ለምን እንደዛ አልክ? የተለየ ነገር አይተሃል?
ምንም የተለየ አዲስ ነገር አላየሁም። አይኔ እንደዚህ ጨፍኝ እንደዚህ ሳይ ምንም የለም። እንደገና አሁንማ አይኔ ጨፍኝ እንደዚህ ሳይ ምንም ነገር የለም። ይሄ ነገርማ የሆነ ነገር አለው ብዬ እንደገና አይኔን አሻሽቼ ድጋሚ ሳይ ኦና ባዶ መኪና። ከዛ የያዝኩትን ውሃ ፊቴ ላይ ታጠብኩና ድጋሚ ድጋሚ እንደዚህ አፍጥጬ ሳይ ምንም የለም። በቃ መኪናው እየተሳለቀብኝ ነው የመሰለኝ።
እንዴ በቦታው የነበርክ እኮ ነው የምትመስለው።
ያው ስሜቱ ስለምረዳው ነው እንጂ በቦታው እንኳን አልነበርኩም። በቲቪ ነው ያየሁት።
እሺ ደስታው፣ ያው ሁኔታው በእርግጥ አዲስና ያልተለመደ ነው።
ይኸውልሽ ይሄን ለመልመድ እንደ ትራፊክ 1 ሚሊዮን ያስፈልጋል።
ይቺን ነገር ታብራራት።
እስኪ አስቢው አንቺ ራሱ አሁን ያሉንን መኪኖች በእነዚህ መኪኖች ቢተኩብን ምን ሊውጠን እንደሚችል አስበሽዋል?
በእኔ እይታ ግን ያው ስራችንን የሚያቀሉልን ነው የሚመስለኝ።
እና እኛስ ብንሆን መብራት ጣሰ፣ ስልክ አወራ፣ ቅቅል አማረኝ ብለን ማንን ልንቀጣልሽ ነው? እ?
አዎ ልክ ነህ። ግን ደግሞ ያው የማህበረሰቡን ችግር የሚፈታ ይመስለኛል።
ስሚ፣ እኛም እኮ ማህበረሰብ ነን። የእኛንስ ችግር ማን ነው የሚፈታልን?
ምናልባት መንግስት። እንግዲህ ቁሚ ስትባል በመቆም ለፖሊስ ትዕዛዝ ቀና ምላሽ በሰጠችው መኪና የተገረሙ ፖሊሶች ምንም አይነት የቅጣት ወረቀት እንዳልጻፉ ነው የተገለጸው።
እኔን የሚያሳስበኝ እኮ እሱ ነው። ዛሬ ይሁን አለፍናት፣ ነገ ከነገ ወዲያስ ምንድን ነው የሚሆነው?
ግን እኮ ምንም አይነት ጥፋት አልሰራችም። እንዲያውም ፖሊሶች አስቁመዋት አጠገቧ ሲቆሙ መስታወቷን በክብር ዝቅ የምታደርግ መኪና መስራት በእውነት መታደል ነው።
እኔ ከዚህ በኋላ እንደ ሞትኩ ነው የምቆጥረው። በእውነት።
አሁንም ድንጋጤው የለቀቀ አልመሰለኝም። ፊት ላይ ከባድ ሐዘንና ድንጋጤ እየታየብህ ነው።
ታዲያ የእንጀራ ገመዴን የሚበጥስ ቴክኖሎጂ ሲመጣ ዘራፍ ብዬ አልፎክር?
ጡረተኛ በጎ ፍቃድ ትራፊክ መሆንህን ግን እየረሳው እየመሰለኝ ነው። ምንድን ነው ነገሩ?
የሰው ቁስል ዘልቆ ስለሚሰማኝ ነው ስሜታዊ የሆንኩት።
አሃ፣ ስለዚህ በዚህ ቴክኖሎጂ ላይ ቅሬታ አለህ ማለት ነው።
እንደውም አስታውሽ፣ የተቃውሞ ፊርማ አሰባስባለሁ። እንዴ የትራፊክ ስራማ እንደዚህ መንገድ ላይ ወድቆ እያየው ዝም የሚል ህሊና የለኝም።
ቆይ ቆይ ሳጅን ደስታው አልጨረስንም እኮ።
እንደውም ቆይ ከአንቺ ልጀምር። እስኪ ፈርሚልኝ።
አይ ይቅርታ፣ ግን እኔ ይህንን ቴክኖሎጂ ወድጄዋለሁ።
አንቺ ባንዳ እግረኛ ሆነሽ ትቀሪያለሽ መስሎሻል? አገኝሻለሁ።
እንግዲህ ተመልካቾቻችን ከሳጅን ደስታው ጋር የነበረን ቆይታ ይሄንን ይመስል ነበር። ማለቴ እንዲህ ተቋርጧል። በሌላ ጉዳይ እስከምንገናኝ መልካም ቆይታ። ቻው።
እኔ እኮ የማይገባ እኔ እና አንቺ መቼ ነው ልንግባባ የምንችለው?
ይቅርታ፣ ቀስ እያልሽ ማውራት አትችይም ልበል?
አዎ አልችልም።
አፍሽ ላይ አምፕሊፋየር መገጠሙን አላውቅም ነበር። ታዲያ እኮ ለዚህ መድኃኒቱ
እኔ በህይወት ቆሜማ ጆሮሽን አትይዥም። ከመቼ ወዲህ ነው እንደዚህ የተናናቅ ነው? ምን አይነት ጥጋብ ነው?
አረ በህግ አምላክ፣ እንደው በጆሮ አምላክ ልለምንሽ ልማጸንሽ።
አንቺን ብሎ ተማጻኝ እንደዚህ ሲያዩሽ መልካም ሴት አትመስይም?
እሺ ቀስ ብለሽ አውሪ፣ አጠገብሽ እኮ ነኝ።
ጆሮሽን ሰተሽ ስሚኝ ስሚኛ።
ቆይ እንዲህ እንጥልሽ እስኪወርድ ካልጮሽ የምሰማሽ አይመስልሽም ማለት ነው?
እንደዚህ እንጥሌ እስኪወርድም እኮ ተናግሬ አልሰማሽኝም።
እሺ ቆይ አሁን ምን ሆነሽ ነው ለድምፅ ብክለት የበኩልሽን አስተዋጽኦ እያደረግሽ ያለሽው?
ከዚህ በፊት ስንት ጊዜ ነው ቢሮ ውስጥ ምግብ አትብይ ብዬ የነገርኩሽ?
ምግብ የምሳ ሰዓት ደረሰ እንዴ?
ጭራሽ ታሾፊያለሽ። እኔ ትላንትናውን ነው ያልኩሽ፣ ዛሬማ ጭራሽ እንዳትሞክሪ።
እኔ እኮ ቢሮ ውስጥ የምመገበው ስወጣ የስራ ሰዓት እንዳይባክን ብዬ ነው።
አረ ጭራሽ አንቺ የስራ ሰዓት እንዳይባክን የኔ ጉልበት አንቺ ኩሽና ያስመሰልሽውን ቢሮ በማጽዳት መባከን አለበት።
እሺ ይቅርታ ይቅርታ።
የአንቺ ይቅርታ የኔ የባከነ ጉልበት፣ የፈሰሰ መቅኔን፣ የተሰበረ ቅስሜን ይተካልኛል።
ግን ሁኔታሽን ሳይሽ የጽዳት ሁኔታው አሳስቦሽ ሳይሆን ፍቅረኛሽ የከዳሽ ነው ያስመሰልሽው።
አረ አባቴ አምላክ ይክዳሽ።
እንዴ፣ በዚህ ሴትዮ ጩኸት የተነሳ ጆሮዬ ከጥቅም ውጭ ይሁን እንዴ?
በሲንጋፖር የሚገኝ የቴክኖሎጂ company ዳይሰን ያልተፈለገ ድምፅን የሚያስወግድና አየር የሚያጣራ headset መስራታቸው ተገለጸ።
ኧረ ነው ተዛለቅናታ ታይኛለሽ። ከዚህ የጆሮ ማዳመጫ ድምፄ ካልበለጠ እኔ የገበያ ሰፈር ልጅ አይደለሁም።